ሳያስክድህ ካደው፣ ሳይማርክህ ጣለው፣ አውግዘው፣ መድረሻ እስከሚያጣ ድረስ በአምላክህ በእግዚአብሔር ስም ተቃወሙ። እንዲህም በል፣ በስመ አብ፣ በአብ ስም፣ በስመ ወልድ፣ በወልድ ስም፣ በስመ መንፈስ ቅዱስ፣ በመንፈስ ቅዱስ ስም አንድ አምላክ ብለህ ተናገሩ፣ ተቃወሙ። ይህንን ስም ጥራበት። አንዴ አይደለም፣ ሁለቴ አይደለም፣ ደጋግመህ በልበት፣ ድገምበት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በለው፣ ጥራበት። ጠላትን የምታሸንፍበት ትልቁ ኃይልና ትልቁ ስም ነው። በልብህ እንዳይሰለጥን ክጄሃለሁ በለው። እክህደከ ሰይጣን፣ እክህደከ ሰይጣን፣ ሰይጣን እክድሃለሁ በለው። ስራው የማይታመን ልበ ክፉ፣ ከዳተኛ፣ ምቀኛ ነውና ተቃወሙ። ቀድመህ ካደው። አትመነው፣ አትመነው፣ ይጥልሃል። አትከተለው፣ ጉድጓድ ይከትሃል። በዚያ ፈንታ ግን እክድሃለሁ በለው። በቤተ ክርስቲያን ፊት ቆሜ እክድሃለሁ በለው። ቤተ ክርስቲያን የክርስቶስ ሙሽራ፣ ቤተ ክርስቲያን የክርስቶስ ደም መፍሰሻ፣ ቤተ ክርስቲያን የክርስቶስ መገለጫ፣ ቤተ ክርስቲያን የእግዚአብሔር የሆኑ ክርስቲያኖች በተሰበሰቡበት ቦታ በዚያ በማህበሩ ሆኜ እክድሃለሁ። ተቃውሙት ከእናንተ ይሸሻል ተብሏልና በአምላክህ በእግዚአብሔር ስም ተቃወሙ። ተቃወሚ ውህቴ፣ የመንገድሽ ደንቃራ ነውና የራይህ መሰናክል ነውና በአምላክህ ስም አውግዘው። መዝሙር 43 ቁጥር 5 ላይ እንደሚናገረው በስምከ ንወግኦሙ ለጸርነ እንዲል በአንተ ጠላቶቻችንን እናዋርዳቸዋለን፣ በስምህም በላያችን ላይ የቆሙትንም ደግሞ እናዋርዳቸዋለን እንደሚል ጠላትህን በአምላክ ስም አዋርደው። መዋረጃው የእግዚአብሔር ስም ነው። መዋጊያው የእግዚአብሔር ስም ነው። መውደቂያው የእግዚአብሔር ስም ነው። ጦር ታንክ አይጥለውም። ሀብት፣ ገንዘብ፣ እውቀት፣ ፍልስፍና አይጥለው። ሰይጣን የሚፈራው አንድና አንድ ነገር ብቻ ቢኖር የእግዚአብሔር ህቡዕ ስም። በስምህ በላያችን ላይ የቆሙትን ጠላቶቻችንን እናዋርዳቸዋለን እንደሚል በልብህ አምላክህን በስምህ አድነኝ በለው። ስለ ስምህ ክብር አድነኝ በለው። ያድንሃል፣ ያድንሻል፣ ያድነናል፣ ያሻግረናል። ከሰይጣን ደንቃራ ከጨለማው ዓለም ሐሳብ ይለየናል። ተቃውመን እንነሳ። በመዝሙር 88 ቁጥር 16 ላይ በስምህ ቀኑን ሁሉ ደስ ይላቸዋል እንደሚል ወገኖቼ የደስታችን ምንጭ የሰላማችን ምንጭ ከስሙ ዙፋን ስር ነውና በስሙ ጠላታችንን እንቃወም። ደግሜ ነግራችኋለሁ፣ በስመ አብ እንበል። በነገራችን ሁሉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ማለት ቀላል ነገር አይደለም። የአብ ስም፣ የወልድ ስም፣ የመንፈስ ቅዱስ ስም፣ የሥላሴ ስም የአንድ አምላክ ስም ነው። ይሄ ስም የጸና ግንብ ነው ይላል ምሳሌ 18 ቁጥር 10 ላይ። ይሄ ስም የጸና ግንብ ነው። የሚማጸኑትን የሚያስጠጋ፣ የሚያኖር፣ ከፍ ከፍ የሚያደርግ፣ የሚያሻግር፣ የሚያድን፣ የሚያበረታ ስም ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይልበታል ይላል። ስሙን ያዝ፣ ስምህ ጋሻዬ ነው እንደሚል ወንድሜ ስመ እግዚአብሔርን ስትጠራ፣ እህቴ የእግዚአብሔርን ስም ስትማጸኝ፣ ለብሰሽው ስትሄጂ፣ ጠላት አንቺን ባየ ሰዓት፣ ጠላት አንተን ባየ ሰዓት፣ ጠላት እኛን ባየ ሰዓት ምድር ይጠበዋል፣ ይጨንቀዋል። ምክንያቱ አንድ ነው፣ ተዋጊው እግዚአብሔር ከኛ ጋር ስለሆነ። ስለዚህ እንጥራበት። ተዋጉት ይላልና እንዋጋ፣ ተቃውሙት ይላልና እንቃወመው። ደጋግመህ በጠላት ላይ የምታነሳበት የክብርህ፣ የሀብትህ፣ የዘርህ፣ የቋንቋ ኃይል አይደለም። የምታነሳበትና ተወግቶ ተሸንፎ ተዋርዶ የሚሄድበት ስም የአምላክህ ስም ብቻ ነው። የእግዚአብሔር ስም ስመ ሥላሴ አብ ወልድ መንፈስ ቅዱስ ብለህ አንድ አምላክን ስትጠራ፣ በልብህ ስትታመነው፣ አምነህም ስትጠራው፣ ከልብ ስትጠራው፣ ከነፍስህ ስትጠራው ይሄ ስም በአንተ ላይ ኃይለኛ ይሆናል። መዝሙረኛው በመዝሙር 53 ቁጥር 1 ላይ አቤቱ በስምህ አድነኝ አለው። እግዚአብሔር በስሙ ያድናል። ስሙን ጥራበት፣ ጠላት ላይ ምቀኛው ላይ ስሙን ጥራበት፣ ባለጋራህ ላይ ስሙን ጥራበት። ዓይኑ በሚቀላ ጠላትህ ፊት የእግዚአብሔርን ስም ጥራበት። መንገድህን ሊዘጋ፣ ኑሮህን ሊያፈርስ፣ ጤናህን ሊያበላሽ፣ ቤተሰብህን ሊያፈርስ፣ ህልውናህን ሊያበላሸው፣ አይምሮህን ሊያዛባ፣ ተስፋ ሊያስቆርጥህ፣ ነገሮችን ሊያጨልምብህ በሚነሳ ጠላት ፊት በስመ አብ በል። የእግዚአብሔርን ስም ጥራ። ብላቴናው ዳዊት በኦፌቅና በአቤኔዘር ሜዳ ላይ ያንን የጌት ሰው ጎልያድን ያልተገረዘ ምላሰኛ የጣለው በጠጠሩ እንዳይመስል በጠጠሩ ላይ ያደረ የእግዚአብሔር ስም ነው። አንተ በሰይፍ አንተ በጭሬ ትመጣብኛለህ፣ እኔ ግን በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው። ጠጠሪቱን በእግዚአብሔር ስም ላካት፣ ድል ነስታ ጎልያድን በመሬት ላይ ጣለችው። የእግዚአብሔር ስም ያሸንፋል። አንድ ታሪክ ልንገራችሁ ወገኖቼ፣ አንድ ታሪክ ልንገራችሁ። በምድረ አሜሪካ አንዲት እምነቷ ሌላ የሆነች አንዲት ሴት ክርስቲያን ኦርቶዶክስ ከሆነች ክርስቲያን ልጅ ጋር አብራ ስራ ትወጣለች፣ አብራ ትገባለች፣ አብራ ትውላለች። ይቺ ክርስቲያን ኦርቶዶክስ የሆነችዋ ሴት ሁል ጊዜ በምታደርገው ነገር ሁሉ በስመ አብ ትላለች፣ ታማትባለች፣ ሰይጣንን ትቃወማለች። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ማለት ነው። ደጋግሜ ልንገር፣ ይህን ስም እየጠራች ደስታዋንም ትገልጣለች፣ ሐዘኗንም ትገልጣለች፣ የሚመጣባትን ነገር በሙሉ ትቃወማለች። ታዲያ አብራት የነበረችው ያቺ ሴት ለካ ይሄ ስሜት ተጋብቶባታል፣ ለካ ይሄ ቃል አፏ ላይ አድሯል፣ ለካ ይሄ ቃል ልቧ ላይ ተጽፏል። አንድ ቀን እንዲህ ሆነ። ከስራ ውላ ወደ ቤቷ ስትመለስ ሰፈሯ ላይ ደርሳ ከተሳፈረችበት ባስ ወርዳ ወደ ቤቷ ልትገባ ስትል ይገርማችኋል፣ በዛን ሰሞን ላይ ብዙ ሴቶችን ሲያስነውር የነበረ፣ ሲደፍር የነበረ ጨካኝ ገዳይ የሆነ ወንበዴ ተፈላጊ ተብሎ በየከተማው ፎቶ የተለጠፈ አንድ ወንጀለኛ ሰው ወደ ሰፈሯ ልትገባ ስትል ስልክ እንጨት ተደግፎ ሰፈሯ ላይ አየችው። ደነገጠች፣ አየችው። ወዲያውኑ የመጣላት ነገር ከዛች ክርስቲያን ሴት የለመደችው የማማተብ ኃይልና ያ ጸጋ ነበር። ያ የማማተብ ኃይል ነበርና ያ ቃል ወደ ልቧ መጣ። ወዲያውኑ በስመ አብ አለች። ይገርማችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላ አማተበች፣ አማተበችበት። ከዛ በኋላ ግን ጠላቷን አላየችውም፣ ደንቃራውን አላየችውም፣ እንቅፋቱን አላየችውም። ጎንበስ እንዳለች መንገዷን ይዛ ካሁን ካሁን መጣ የሚል መንፈስ እያደረባት እየተጨነቀች ወደ ቤቷ ደረሰች። እንደደረሰች ኋላዋን ስታይ የሚከተላት የለም። በሯ አልተንኳኳ። ወዲያውኑ ስልኳን አውጥታ 911 ደወለች። ወደ አሜሪካ ፖሊስ ደወለች። ወደ አካባቢዋ ፖሊስ ደወለች። ይገርማችኋል፣ የአሜሪካ ፖሊስ በቅጽበት ያንን አካባቢ ወረረው። በጣም የሚፈለግ ነፍሰ ገዳይ ሰው ነበርና ከበው ያንን ሰው ያዙት። ወንጀለኛው ተያዘ። ሴቲቱ ተጠርታ መጣች። የያዙት ፖሊሶች ጥያቄ አቀረቡለት። ብዙ ጊዜ ወንጀል ፈጽመሃል፣ ብዙ ጊዜ ስህተት ፈጽመሃል አሉት። ጥያቄ ሲቀርብለት፣ ሲጠየቅ፣ ቃለመጠይቅ ሲደረግለት ይችን ሴት ግን ለምንድን ነው የዛን ቀን ያልነካት? ለምንድን ነው በሌሎች ሴቶች ላይ ያደረግከውን ያላደረክባት ብለው ሲናገሩት ወዲያውኑ የተናገረው ነገር የሚያስገርም ንግግር ነው። በጣም የሚያስፈሩ ግርመኛ የሆኑ ሰዎችን አጠገቧ ላይ ስለተመለከትኩኝ ልጠጋት አልፈለግኩኝም አለ። የሚገርማችሁ ለካ ያ የጠራችው እግዚአብሔር መላእክቱን በልጅቷ ግራና ቀኝ አቆሞላት እንደነበረ ማረጋገጫ ነው። ምክንያቱም አጠገቧ ላይ ማንም አልነበረም። ለማንም ያልታየ ለሱ ግን የታየ የእግዚአብሔር መልአክ በሴቲቱ ግራ ቀኝ ቆሞ ነበረ። ለዚህም ከሞት አመለጠች በስመ አብ ብላ። ቀላል ነገር አይደለም። ጠላትህን የምታዋረድበት፣ ደንቃራህን የምትጠልበት፣ ምቀኛህን የምታሸንፍበት፣ ራእይህን የምትፈጽምበት ትልቁ ስም ስመ አምላክ ነው። የአብ ስም፣ የወልድ ስም፣ የመንፈስ ቅዱስ ስም። በቀን በማታ ስትተኛ፣ ስትነሳ፣ ስትበላ፣ ስትጠጣ፣ ስራ ስትጀምር፣ ስትጨርስ ስመ አምላክን ጥራው። ነገርህን የሚያበላሽ ደንቃራ ያለበት ዓለም ላይ ነው ያለው። የእግዚአብሔር ስም ከኛ ጋር ይሁን፣ ኃይሉ ከኛ ጋር ይሁን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች ይሄ መልእክት ደስ ካሰኛችሁ ለሌሎች share አድርጉ። ለድህረ ገጼም አዲስ ከሆናችሁ subscribe አድርጋችሁ ጓደኞች እንሁን። በዚህ አይነት አጫጭር ትምህርቶች ወደ እናንተ እመለሳለሁ። የእግዚአብሔር አብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት አንድነት ከኛ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።